የእናቱ የስልክ ቆይታ ይሄንን ይመስል ነበር። በነገራችን ላይ መስዑድ ሲያወራ በደንብ አይሰማም። እናትየዋ ጋር ራሱ ስታወራ ድምፅ በጣም ድምፅ ስላለ አይሰማም ማለት ነው። እንግዲህ የመስዑድ እናት እንደተናገረችው ከሆነ ልጇ ትምህርትም እየተማረ በጎን ቁርአን እንዲቀራላት ሀፊዝ እንዲሆንላት ትፈልጋለች፣ መርከዝ እንዲገባ ማለት ነው። እሱ ራሱ መስዑድ ያው ሰምታችሁታል፣ ቁርአን መቅራት በጣም እወዳለሁ ብሏል። ይሄንን ፍላጎቱን ማሳካት አለብን። ይሄንን በተመለከተ ደግሞ ኡስታዝ ሳዳት ከማል ያቀረበው ጥሪ ያለ እንግዲህ ወንድሜ እነሱን በማገናኘት ይሄንን ስራ ትሰራለህ፣ ትወጣለህ ብዬ ተስፋ አደርጋለሁኝ። ምክንያቱም አንተም አጂር ታገኛለህ ከአላህ ጋ ማለት ነው። ምክንያቱም ስልካቸውን አግኝተሃል፣ ደውለህ አዋርተሃቸዋል። ኡስታዝ ደግሞ ቤተሰቦቹን የሚያገናኛቸው ይፈልጋል ማለት ነው። በዚህ ዙሪያ እንደምትተባበር ተስፋ አደርጋለሁኝ። የሸሪዓ ትምህርት እድል ለህፃን መስዑድ። ውድና የተከበራችሁ ሙስሊም እህት ወንድሞቼ፣ መስዑድ የተባለውን ታዳጊ ህፃን መርከዝ አቡ ሙሳ የቁርአን ሒፍዝና የሸሪዓ እውቀቶች ማዕከል ሙሉ ወጪውን ሸፍኖ ቁርአን ለማሐፈዝ እና መሰረታዊ የሸሪዓ እውቀቶችን ለማስተማር ስለምንፈልግ የልጁን ቤተሰቦች በማግኘትም ሆነ በማገናኘት በማንኛውም የበኩላችሁትን አስተዋጽኦ እንድትወጡ በአላህ ስም እጠይቃለሁኝ። የተቋሙ አድራሻ 091393 993 or 0930547776 ይሆናል። በዚህ ስልክ ማግኘትና ማናገር ትችላላችሁ ማለት ነው። በተለይ ወንድሜ እንግዲህ ይሄንን እድል እንድትጠቀምበት እፈልጋለሁ። ሁላችንም ፍላጎታችን ምንድን ነው? የዛኔ ታስታውስ ከሆነ አንድ ቲክቶክ ላይ የጴንጤ መዝሙር ሲዘምር አይተን በጣም ተሰምቶናል፣ በጣም ፈርተናል፣ ወደ ሌላ አቅጣጫ ይቀየርበታል ብለን ማለት ነው። በብዛት ወደዛ ክልል ወደ ደቡብ አካባቢ እነዚህ ጴንጤዎች አሁን ላይ የሚያደርጉት በጣም በሰዎች ደካማ ጎን እየገቡ እምነታቸውን እያስቀየሩ በቁሳቁስ ይቀይሯቸዋል። ይሄ ልጅ ደግሞ ሕፃን ነው፣ ሊታለል ይችላል፣ እውቀቱ ላይኖረው ይችላል ብለን ሁላችንም ፈርተን ነበረ። እና እኔ በጣም ነው ደስ የምትሉኝ እህቶቼ፣ ወንድሞቼ፣ ሙስሊሞች እህቶቼ፣ ወንድሞቼ ማለት ነው። ወላሂ የሆነ በቃ ማለት በጣም ነው የሚሰማን አንድ ሰው ወደ ያልሆነ አቅጣጫ ሲይዝ አንድ ሙስሊም ለራሱ የሚወደውን ለወንድሙ መውደድ አለበት፣ ለእህቱ መውደድ አለበት የሚለውን ትዝ ይለኛል ሀቂቃ ማለት ነው። እና ያለን ርብርብ፣ ያለን ፍራቻ፣ ያለን ስጋት ወደ ሌላ አቅጣጫ እንዳይሄድ ብለን ያንን መዝሙር ስንሰማ ማለት ነው የሁላችንም ስጋት ነበረ። ኡስታዞችም እየተረባረቡ ይገኛል። ማነው ስሙ ታጠቅ ሚዲያ ራሱ ባለፈው ፌስቡክ ገጹ ላይ post አድርጎ ነበረ። የተለያዩ አካላቶችን የተለያዩ ተቋሞችን እያማከርኩ ነው፣ ለዱንያውም ላሄራውም የሚጠቅመው ስለ መስዑድ ጉዳይ አብሽሩ ምናምን ብሎ ነበረ። ይሄው ይመስለኛል ኡስታዝ ሳዳት ከማልና ታጠቅ ያው contact አድርገዋል ብዬ አስባለሁኝ። ኡስታዝ ሳዳት ከማል ይሄን ጥሪ ዛሬ አስተላልፏል። ኡስታዝ ሳዳት ከማል መርከዝ ደግሞ በጣም ከምንም ነገር የጸዳ ነው። ውስጡ ያሉት ሰዎች ይታወቃሉ እነማን እነማን እንደሆኑ። ትክክለኛ ዲኑን ይማራል ብዬ ተስፋ አደርጋለሁኝ። ወደ ኡስታዝ ሳዳት ከማል ለማገናኘት ሁላችሁም የራሳችሁን ትብብር አድርጉ። በተለይ ወንድሜ interview ያደረካቸው የደወልከው ወንድሜ ይሄንን እድል ተጠቀምበትና የመስዑድን እናትና መስዑድን ወደ ኡስታዝ ሳዳት ከማል እንድትወስዳቸው እፈልጋለሁ ማለት ነው። እና እንኳን ደስ ያላችሁ። ዝም አላሉም ኡስታዞች አይተው ይሄ ልጅ ቢማር የበለጠ የተመቻቸ ነገር ቢያገኝ በጣም ለኢትዮጵያ በጣም አስፈላጊ ከሚባሉት ሰዎች ውስጥ ይመደባል። በተለይ ደግሞ ስለ እምነቱ፣ ስለ ድኑ፣ ስለ ቁርአን ሲያቅ የበለጠ አእምሮ ብሩህ ይሆናል። እውቀቱ በጣም ይዳብርና እንትን ይላል። እውነቴ ነው። በትምህርት ቤት ደረጃ እንኳን ቁርአን የሚቀሩ ልጆች እና ቁርአን የማይቀሩ ልጆች በጣም የእውቀት እንትናቸው ዝቅተኛና ከፍተኛ ነው ማለት ነው። እኔ እውነቴን ነው፣ በቤተሰቦቼ ስላየሁኝ ነው። አንዱ ወንድም አለኝ ሀፊዝ ነው እና ቁርአን ይቀራል፣ ሀፊዝ ነው ምናምን፣ ትምህርት ቤት በጣም ጎበዝ ነው፣ አንደኛ ነው የሚወጣው ምናምን። እና ቁርአን መቅራት ለትምህርቱም አጠቃላይ ለህይወቱ አስፈላጊና መሰረት ነው ብዬ አስባለሁ። ይሄንን ደግሞ ውድ ኡስታዞቻችን አይተው አገናዝበው መስዑድ ወደ Islamic ተቋም ድኑን መማር አለበት፣ በነፃ ሁሉንም ነገር እኛ እንሸፍናለን ብለው ይሄንን እድል ስላመቻቹ በጣም ሊመሰገኑ ይገባል ለማለት እወዳለሁ። እንኳን ደስ ያላችሁ። የሸሪዓ ትምህርትም ዓለማዊ ትምህርቱንም ሁለቱንም በጎን ያስኬዳል። እውቀቱ ይዳብራል፣ የበለጠ አይምሮው ይሰፋል እና ከአንዳንድ መጥፎ ነገሮች፣ ከአንዳንድ መጥፎ ሰዎች እንደዚያው ምሳሌ መዝሙር ሲዘምር የነበረው ምናምን አለ አይደለ? እንደዛ እንዳይሆን ትክክለኛ መንገድ ይይዛል ብዬ አስባለሁ። ሁላችሁም በዱዓ በሀሳብ በምትችሉት ነገር ከጎናቸው መሆን አለብን ብዬ አምናለሁኝ። ለኡስታዝ ሳዳት ከማልም አላህ ጀዛህን ይክፈልልን። ኡስታዝ ሳዳት ከማል እኔ በጣም ከሚመቹኝ ኡስታዞች አንዱ ነው። በጣም ነው የሚመቹኝ እና አላህ ረጅም እድሜና ጤና ይስጥልን ለኡስታዝም ለሁሉ። እሸቱም አላህ ጀዛውን ይክፈለው። እዚህ ጋር ሚዲያ ላይ መጥቶ ኡስታዞቹም የተለያዩ ሰዎች እንዲያገኙት እንዲያውቁት ያደረገው በእሸቱ ምክንያት ነውና በመጀመሪያ ደረጃ እሸቱ ሊመሰገን ይገባዋል ባይ ነኝ። ስለነበረን ቆይታ ከልብ አመሰግናለሁ። ያው እንግዲህ ቁም ነገር ያለው መረጃ ስለሆነ ቪዲዮ like አድርጉ፣ ላልሰማው ሰው አሰሙ። የመስዑድ ነገር ያስጨነቃችሁ ያሳሰባችሁ፣ እነሆ ኡስታዞቻችን ዝም አላሉም፣ ኡስታዞቻችን አልተኙም። ያሳስበናል። እውነት ወላሂ አንድ ሰው መንገድ ሲስት ያኔ እኛ የምናምንበትን ተመሳሳይ እምነት ያለን ሆነን ያ ሰው ግን መስመሩን ሲስት ያሰጋናል፣ ያሳስበናል፣ ያስጨንቀናል። እንዲህ ነው ሙስሊም ማለት። እና እንደዚህ ስላደረጋችሁ በጣም ደስተኞች ነን። ሁሉም ነገር ኢንሻአላህ ይስተካከላል ብዬ አስባለሁ ከአላህ ፈቃድ። መልካም ቆይታ